በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነሐሴ 13 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ በዓለ ደብረ ታቦር። ደብረ ታቦር ማለት በቆሙ እስራኤል ውስጥ ከሚገኙ ተራሮች አንዱ ነው። ተራራው ብዙ ታሪካዊ ዳራዎች ተፈጽመውበታል። ክብሩን ከፍ ከፍ ያለ ነው። ግን ጌታችን ብርሃነ መለኮትን ስለገለጸበት ነው። እንዲህም ክብሩ ከፍ ከፍ ያለው። ይህስ እንደምን ነው ቢሉ፣ አካላዊ ቃል ኢየሱስ ክርስቶስ ስጋችንን በተዋሃደበት በዚያ በተወደደች ጊዜ ደቀ መዛሙርቱን ስለ እግዚአብሔር መንግሥት ምስጢርን ይማሩ ነበር። በጊዜው ግን አበው ሐዋርያት ምስጢር ባይገባቸውም አንድም ገና መንፈስ ቅዱስ በእነርሱ ላይ አልወረደም ነበርና እምነታቸው ሙሉ አልነበረም። ጌታም አምላክነቱን በየጊዜው በቃልም በተግባርም ይገልጥላቸው ነበር። በእርግጥ ያንን ነደ እሳት ሰማያት የማይችሉት ግሩማዊ አምላክ በትሑት ስብዕና መመልከቱ ሊከብድ እንደሚችል መገመት አያዳግትም። ጌታችን ብዙ ተአምራትን በአምላካዊ ጥበቡ ሰርቷል። እጅግ ድንቅ ከሆኑት መካከል ደግሞ ቅድሚያውን ደብረ ታቦር ይይዛል። ጌታ ስለምን መለኮታዊ ክብሩን በደብረ ታቦር ገለጸ ቢሉ፣ አንደኛ ትንቢቱ ይፈጸም ዘንድ ነው። ሁለተኛ ምሳሌው ሊፈጸም ነው። ባርቅና ዲቦራ በሲሳራ ላይ ድልን ተቀናጅተዋልና። ሶስተኛ ሊቀ ነቢያት ቅዱስ ሙሴ ልይህ ብሎት ከ1500 ዓመታት በፊት ጠይቆ ነበርና እርሱን ለመፈጸም ነው። አራተኛ አንድነቱን ሶስትነቱን ለመግለጽ፣ አምስተኛ ቤተ ክርስቲያንን በምሳሌ ለማሳየት፣ ስድስተኛ ተራራውን ለመቀደስ፣ ሰባተኛ የሐዋርያቱን ልብ ለማጽናት የመሳሰሉት ናቸው። ነሐሴ 7 ቀን ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን ወደ ቂሳርያ ፊልጵስዩስ ወስዶ የሰው ልጅ ማን ይሉታል ብሎ ጠይቋቸው ነበር። እነርሱም የራሳቸውን ሀሳብ የሌላ እያስመሰሉ አንዳንዶቹ ኤልያስ፣ አንዳንዶቹም ሙሴ፣ ሌሎችም ከነቢያት አንዱ ነው ይሉሃል አሉት። ኩላሊትን የሚመረምር ፈጣሪ ነውና እናንተስ ማን ትሉኛላችሁ ቢላቸው ደንግጠው ዝም አሉ። የሃይማኖት አባት ባለበጎ ሽምግልና ቅዱስ ጴጥሮስ ግን በመካከላቸው ቆሞ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ የእግዚአብሔር የሕያው እግዚአብሔር ልጅ አንድያ የባህሪ ልጁ ክርስቶስ አንተ ነህ አለው። በጊዜ ቃለ ብፅዓን ነውና የመንግስተ ሰማያት መክፈቻ ተሰጠው። በቅዱስ ማቴዎስ ወንጌል ምዕራፍ 16 ከቁጥር 13 እንደተቀመጠው። መጽሐፍ እንደሚለው ደግሞ እንዲህ ከሆነ ከስድስተኛ ቀን በኋላ ጌታችን 12ቱን ደቀ መዛሙርትን ወደ ደብረ ታቦር ወሰዳቸው። ዘጠኙን በእግረ ደብረ ታቦር ከተራራው ስር ትቶ ሶስቱን ማለትም ጴጥሮስን፣ ዮሐንስና ያዕቆብን ይዟቸው ወጣ። እሊህ ሐዋርያት አዕማድ አርዕስት ሐዋርያት ምስጢርም ይባላሉ። አዕማድ አርዕስት ሐዋርያተ ምስጢርም ይባላሉ። በተራራው ላይ ሳሉም ድንገት የጌታችን መልኩ ከፀሐይ ሰባት እጅ አበራ፣ ከመብረቅም ሰባት እጅ አበረቀ። ወኮነ ልብሱ ጻዕዳ ከመ በረድ እንዲል ከደብረ ታቦር የተነሳው ብርሃን ገጹ አርሞንኤም ደርሷል። ያንን ተመልክተው መቆም ያልቻሉት ሐዋርያቱ ፈጥነው መሬት ላይ እንደ ሻሽ ተነጠፉ። በዛይ ሰዓት ሙሴ ከመቃብር ኤልያስም ከብሔረ ሕያዋን መጡ። አንዳንዶቹ ጌታን ነቢይ ሎቱ ስብሐት ብለውታልና ሙሴና ኤልያስ ተናገሩ። ስለምን አንተ ነቢይ ይሉሃል? እግዚአ ነቢያት ነቢያት ፈጣሪ ነህ እንጂ እያሉ ተገዙለት፣ አመሰገኑት። ነገር ግን በቦታው ጸንተው መቆየት አልቻሉም። መለኮታዊ ብርሃኑ ሲበዘብዛቸው ቅዱስ ሙሴም ወደ መቃብሩ፣ ቅዱስ ኤልያስም ወደ ማደሪያው በድንጋጤ ሩጠዋል። በዛይ ሰዓት ሊቀ ሐዋርያት ጌታን ሰናይ ለነ ሀልወ ዝየ ንግበር ሰለስተ ማኅደረ አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ። ጌታ ሆይ በዚህ መኖር ለእኛ መልካም ነው። በዚህ ሶስት ዳስ እንስራ፣ አንዱን ላንተ፣ አንዱን ለሙሴ፣ አንዱንም ለኤልያስ ብሎታል። ቅዱስ ጴጥሮስ ለራሱ ሳያስብ ለጌታና ለቅዱሳን ነቢያቱ ቤት እንስራ በማለቱ ሲመሰገን፣ ጌታ የመጣበትን የማዳን ስራ የሚያስተው ጥያቄ በማቅረቡ ከደካም ተቆጥሮበታል። ለሁሉም ግን ሀሳቡ ድንቅና መንፈሳዊ ነው። እርሱ ይህንን ሲናገር መንፈስ ቅዱስ በደመና አምሳል ወረደና ከበባቸው። አብ ከሰማይ ሆኖ ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ፣ የምወደው የምወልደው ህልው ሁኜ የምመለክበት የባህሪ ልጅ እርሱ ነውና ስሙት ሲል ተናገረ። ደቀ መዛሙርትም ከመፍራት የተነሳ በዚህ ሰዓት እንደ በድን ሆነው ነበርና ጌታችን ቀርቦ ቀሰቀሳቸው። በተነሱ ጊዜ ግን ሁሉም ነገር ወደ ነበረበት ተመልሶ ነበር። በደብረ ታቦር የጌታችን ብርሃን መለኮት ያዩ ሶስቱ ሐዋርያት ብቻ አይደሉም። እመብርሃን ካለችበት ሆና ስትመለከት 12 ሐዋርያት ደግሞ በተራራው ስር ሆነው በተደምሞ ተመልክተዋል። ይህንን ድንቅ ብርሃነ መለኮት ያላየ ይሁዳ ብቻ ሲሆን እርሱም ስለ ክፋቱ የኢሳይያስ ትንቢት ተጽፎበታል። ኃጢአተኛው የእግዚአብሔርን ክብር እንደማያይ ተነግሮበታል። የአትትዎ ለኃጥእ ከመ ይርአይ ስብሐተ እግዚአብሔር እንዲል።
ሊቁም የደብረ ታቦርን ምስጢር ሲያደንቅ እንዲህ ብሏል። ጸርሐ አብ ኪያከ በውዳሴ ወበርእስከ ጸለለ መንፈሰ ቅዳሴ አመ ገብርከ እግዚኦ በታቦር ምስለ ሐዋርያት ክናሴ መንገለ ሀሎ ኤልያስ ወኀበ ሀሎ ሙሴ ዘመለኮትከ ወልድ ከሠትከ ሥላሴ። ለወዳጆቹ ብርሃነ መለኮቱን የገለጠ የእኛንም ዓይነ ልቦናችን ያብራልን፣ ከበዓሉ በረከትም ያሳትፈን። ነሐሴ 13 ቀን የሚታሰቡ ዓመታዊ የቅዱሳን በዓላት፦ በዓለ ደብረ ታቦር፣ ደብረ ምስጢር፣ ደብረ በረከት፣ ቅዱስ ሙሴ ሊቀ ነቢያት ልደቱ፣ ቅዱስ ኤልያስ ነቢይ፣ ቅዱሳን አበው ሐዋርያት፣ አባ ጋልዮስ መስተጋድል፣ አቡነ ዐቢየ እግዚእ ጻድቅ ልደታቸው፣ ቅድስት ወፍራ ሰማዕት ይታሰባሉ። ታቦርና አርሞንኤም በስምህ ደስ ይላቸዋል። ክንድህ ከኃይልህ ጋር ነው። እጅህ በርትታለች፣ ቀኝህም ከፍ ከፍ አለች። ከ6 ቀን በኋላ ጌታ ኢየሱስ ጴጥሮስን፣ ያዕቆብና ወንድሙ ዮሐንስን ይዞ ወደ ረዥም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ጌታ ኢየሱስን፣ ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው። ብትወድስ በዚህ ሦስት ዳስ፣ አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርትም ሰምተው በፊታቸው ወደቁ። የቅዱስ ማቴዎስ ወንጌል ምዕራፍ 17 ከቁጥር 1። ሰላም ለፍልሰተ ሥጋኪ ወላዲተ አምላክ ኄር እንዘ ይሴብሑ መላእክት በውዳሴሆሙ ሥሙር ማርያም ዕፅብት በአልባሰ ወርቅ ወብሩር ሙሴ ወኤልያስ ዘነጸሩኪ በክብር በአማን አንቲ ደብረ ጽዮን ወታቦር። ሰላም ለአእጋሪከ በላዕለ ደብረ ታቦር ዘቆማ እምልበ አርዳኢከ ኅሩያን ከመ ታእትቶ ለመስቴማ ኢየሱስ ክርስቶስ ንጉሠ ጽዮን ወራማ ጊዜ ከሠትከ ሥላሴከ በመንክር ግርማ ወደሱከ ወአእኰቱከ መላእክት በዜማ። ሰላም ለአብ በዓለ ዐቢይ ቅዳሴ ለወልድ ሰላም ዘአፍቀሮ ለሙሴ ወለመንፈስ ቅዱስ ሰላም ዘኀረዮ ለአውሴ አምላኪየ ወገባርየ ወመድኃኒየ ሥላሴ ለስምከ አቀርብ አኰቴተ ወውዳሴ። እግዚአ ስብሐት ወአኰቴት አብ ወወልድ ወመንፈስ ቅዱስ ዘነጸሩክሙ በታቦር መልክአም ወኤልያስ ወጴጥሮስ ተመነየ ዘምስለ ያዕቆብ ወዮሐንስ እስመ አስተጋብአ እግዚእነ እምነ ብሉይ ወሐዲስ ከመ ይክሥት ስብሐቲሁ ለኵሉ ዘነፍስ። በደብረ ታቦር ተገብረ ዘኢተገብረ ቅድመ እስመ ተከሥተ ስብሐቲሁ በኀበ እግዚእነ ቆመ እንዘ ይትናገር አብ ግብረ እደዊሁ አርመመ ወመንፈስ ቅዱስ ወሀበ ለሐዋርያቲሁ ሰላመ እምድኅረ ሙሴ አንከረ ወኤልያስ ተደመ ጋልዮን ወዐቢየ እግዚእ ወፈሩ ገዳመ። በዕለቱ ከተነሱት ቅዱሳን ረድኤት በረከት ይክፈለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።